ሰላም፣ እንዴት ናችሁ? የብዙዎቻችሁ ጥያቄ የሆነውን መልስ ለመስጠት መጥቻለሁ። እንዴት client እናገኛለን? እኔ አሁን ባለሁበት ደረጃ ከስድስት በላይ client ኦች ጋር እሰራለሁ። So እነዚህን client ኦች እንዴት አገኘኋቸው እና እናንተ እንዴት client ኦችን ማግኘት እንደምትችሉ፣ local እና international client ኦች ምን እንደሚመስሉና ጥቅምና ጉዳታቸውን በአጭሩ ነግራችኋለሁ። ከቪዲዮ መጨረሻ ድረስ መቆየት እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ like፣ subscribe ማድረግ እንዳይረሳ። በመጀመሪያ ደረጃ client እንዴት እናገኛለን ወደሚለው ጥያቄ ከመሄዳችን በፊት skill ኣችን ላይ ምን ያህል ጎበዝ ነን የሚለው ወሳኝነት አለው ማለት ነው። አብዛኛው በዚህ ሰዓት popular የሆነው skill video editing እና graphic designer ነው። ሁለቱም በጣም ምርጥና አሪፍ ገንዘብ ማስገኘት የሚችሉ skill ኦች አይነት ናቸው። So እነዚህን skill ኦች ተጠቅመን እንዴት ገንዘብ generate ማድረግ እንችላለን እና client ኦችን እንዴት ማግኘት እንችላለን? በመጀመሪያ graphic designer ም ሆነ video editing ስንማር ብዙዎቻችሁ focus የምታደርጉት ትምህርቱ ላይ ነው። ትምህርቱ በጣም ወሳኝ ነው። ግን አብዛኛው በሚባል ደረጃ ትምህርት ስትማሩ ወይ ደግሞ ኮርስ ስትወስዱ basic ኩን part ነው የሚያሳዩአችሁ። ለምሳሌ video editing ከሆነ የምትማሩት የ video editing basic concept ነው። አብዛኛው full course የሚባሉም ከ basic concept አያልፍም እና እንዴት ነው advanced እና pro የሆነ ነገር ማግኘት የምንችለው ደግሞ ሌላ ጥያቄ ነው። So እሱንም በዚሁ ቪዲዮ እነግራችኋለሁ ማለት ነው። በመጀመሪያ ደረጃ client የማጥመጃ ብዙ መንገዶች አሉ። በተለይ local client ኦች ሲሆኑ ማለት ነው። International client ኦች ሲሆኑ international የሆነ website ኦች ላይ ነው የሚገኙት። እነሱ እንደ ቀልድ ማጥመድ አይቻልም። ምክንያቱም competition ም አለ። ከኛ ሀገርም አንጻር እነሱን የማግኘት probability ያችን በጣም ትንሽ ነው። International client ለማግኘት እንደነ Fiverr እና Upwork የተለያዩ ነገሮችን ተጠቅመን እነሱን ማግኘት እንችላለን። ዛሬ ግን የምናወራው local client ኦችን እንዴት ማግኘት እንችላለን ነው። So በመጀመሪያ ደረጃ local client ኦችን ለማግኘት በ skill ኣችን በጣም confident መሆን አለብን። So ያው እኛ ነን approach የምናደርገው፣ እነሱ እኛን approach ለማድረግ ትንሽ ስለሚቀረን እኛ ነን ሂደን approach የምናደርጋቸው። So ዋናው ጥያቄ እንዴት እኛ approach እናደርጋቸዋለን ነው። ብዙ አይነት መንገዶች አሉ። እኔ ግን ተጠቅሜ ውጤታማ የሆንኩበትን መንገዶች እነግራችኋለሁ። አንደኛ በእናንተ skill gap ያለው client መፈለግ። እኔ የመጀመሪያው client ኤን ያገኘሁበት መንገድ ነው። በጣም የጠቀመኝ፣ ብዙ client ኦችንም ያገኘሁበት ትልቁ መንገድ ይህ ነው። እንዴት ማለት ነው? አሁን እነግራችኋለሁ። Okay፣ graphic designer ከሆናችሁ YouTube ላይ ገብታችሁ ወይ ደግሞ አካባቢያችሁ ላይ የ graphic designer እጥረት ያለበት ሰው ትፈልጋላችሁ። Already አካባቢያችሁ ላይ ወይ የ banner ችግር ምናምን ሊሆን ይችላል። YouTube ላይ ምናምን ከሆነ ደግሞ ወይ የ thumbnail ወይ የ banner designer የለውም። እነ ፌስቡክ ላይ ከሆነ ደግሞ እነዚህ የ social media design ኦች በጣም ላያምሩ ይችላሉ እና እዛ ላይ gap አለ ብላችሁ ካሰባችሁ ያንን gap ወይ ለምሳሌ thumbnail ከሆነ thumbnail ኡን recreate ታደርጉታላችሁ፣ ዲዛይኑን ወይ ደግሞ banner ኡን ከሆነ banner ኡን recreate ታደርጉታላችሁ ማለት ነው። So recreate ካረጋችሁለት በኋላ ለዛ ሰውዬ በውስጥ መስመር መላክ ነው። በቃ ከላካችሁለት በኋላ ሰውዬው ከወደደ አብራችሁ እንድትሰሩ approach ያደርጋችኋል። እኔ በዚህ መንገድ የምሬ ነው የምላችሁ client ኦች አግኝቻለሁ ማለት ነው። ሁለተኛው method ደግሞ social media ን በመጠቀም ነው። አሁንም ይሄኛው ሁለተኛ ላይ ያስቀምጥኩላችሁ ከአንደኛው ጋር ይመሳሰላል። እንዴት እንደሆነ እነግራችኋለሁ። Social media ሲሆን ደግሞ ምን እናደርጋለን? ወይ TikTok ላይ ወይ እዚሁ YouTube ላይ አሁንም gap ያለውን ሰው ፈልገን እዛ gap ላይ እኛ እንሰራዋለን ወይ ቪዲዮ create እናደርጋለን ማለት ነው። በዛ gap ውስጥ ያሉ ሰዎች እናንተን approach ያደርጋሉ። Specific የሆነ ሰውን መምረጥ ትችላላችሁ ወይ ደግሞ እንደ generally መስራት ትችላላችሁ። ኢትዮጵያ ውስጥ አብዛኛው ጊዜ የ thumbnail design እጥረት አለ። So ዛሬ አሪፍ thumbnail እንዴት ዲዛይን እንደማደርግ አሳያችኋለሁ ብላችሁ ብዙ ሰው በዛ way እናንተን approach ያደርጋችኋል ማለት ነው። አይ ከሆነ ደግሞ specific ሰው መርጣችሁ የዛ ላይ ያለውን gap ማቀነስ ትችላላችሁ። ከዛም በኋላ እነሱ ራሳቸው መጥተው እናንተን approach ያደርጋሉ ማለት ነው። ሶስተኛ method ደግሞ በአካል ሂደን እነሱን approach ማድረግ ራሳችን ማለት ነው። እናንተ ያላችሁ banner እንዲህ እንዲህ ነው እና እኔ recreate ባረግላችሁ ወይ ደግሞ እንደዚህ እንደዚህ ሰርቼላችኋለሁ፣ ከእናንተ ጋራ እነዚህን banner ኦች እያስተካከልን ብንሰራ ምን ይመስላችኋል እያላችሁ client ን approach ማድረግ ትችላላችሁ ማለት ነው። ከዚህ ሁሉ በፊት ግን እናንተ በ skill ኣችሁ በጣም confident መሆን አለባችሁ። So መጀመሪያ ላይ ያነሳሁላችሁ አንድ ነገር ነበር። እንዴት በ skill ኣችሁን confident መሆን እንችላለን? እንዴት እንደሚሆን ደግሞ እሱ አሁን እነግራችኋለሁ። አንድ skill መርጠን ስንማር ቅድም እንዳልኳችሁ የሚያስተምሩን basic concept ብቻ ነው። እኛ advance ወይ እዛ ላይ pro ለመሆን በጣም more practice ማድረግ ይኖርብናል ማለት ነው። አሁን ለምሳሌ እኔ video editing ላይ ወይ ደግሞ graphic designer ላይ more practice ስለማድረግ አሪፍ የሆነ result አግኝቻለሁ ብዬ አስባለሁ። እናንተ ምንድነው ማድረግ ያለባችሁ? More practice ማድረግ አለባችሁ። Practice, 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 practice ባረጋችሁ ቁጥር ብዙ ነገር ታውቃላችሁ፣ ብዙ ነገር ትለምዳላችሁ። Client የለም ብላችሁ ማቆም የለባችሁም። ቅድም እንዳልኳችሁ social media ን ዝም ብላችሁ edit ማድረግ ነው። Just በመጀመሪያ ምንም income ላይኖር ይችላል። እናንተ ግን ዝም ብላችሁ edit ማድረግ ይጠበቅባችኋል ማለት ነው። አሁን ለምሳሌ video editing ላይ አንድ editing style ብታዩ ያንን editing style ምናልባት ኮርስ ላይ ወይ ደግሞ የተማራችሁበት ቪዲዮ ላይ ሊሆን ይችላል። ያንን editing style አልተማራችሁትም ሊሆን ይችላል። So ያንን ማምጣት ስትፈልጉ ያንን የሚመስል tutorial ለማየት ስለምትሄዱ በየቀኑ የተለያዩ tutorial ኦች ታያላችሁ። በዛ መንገድ skill ኣችሁን more improve ታደርጋላችሁ ማለት ነው። ሌላኛው method ደግሞ ራሳችሁን challenge ማድረግ፣ በጣም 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 ወሳኙ ነገር ራሳችሁን challenge ማድረግ ነው። So ራሳችሁን challenge ማድረግ ማለት ምን ማለት ነው? አንድ ቪዲዮ ለምሳሌ አንድ editing ኡ የተመቸ ወይ ደግሞ ይከብዳል ብላችሁ የምታስቡት ከሆነ ወይ ደግሞ After Effect ምናምን ላይ የምትሞካክሩ ከሆነ፣ so ይሄኛውን አኒሜሽን እኔ እሰራዋለሁ ብላችሁ ትወስዱትና so ራሳችሁን challenge ታደርጉታላችሁ ማለት ነው። አንደኛ ራሳችሁን challenge ባረጋችሁ ቁጥር more በዛ skill ላይ perfect እየሆናችሁ ነው የምትሄዱት ማለት ነው። እስካሁን ካወራኋቸው ረሳው ብዬ የማምን ነገር ለ client በጣም ወሳኙ ነገር by the way portfolio ነው። እንደፈለጋችሁ ያንን client approach ብታደርጉት የእናንተ portfolio የማያምር ከሆነ ወይ ደግሞ portfolio ከሌላችሁ client ጋር ስራ መስራት ትንሽ ሊከብዳችሁ ይችላል እና so ይህንን መንገድ ብትጠቀሙ በጣም አሪፍ ነው ብዬ አስባለሁ። So አሁን እኔ በነገርኳችሁ method client ና skill ኣችሁን improve አድርጋችሁ የተሻለ ብር make ማድረግ ትችላላችሁ ማለት ነው። ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። ይህንን ቻናል ደግሞ subscribe፣ like፣ share ያደረጋችሁ ሰዎች ካላችሁ አሁኑኑ like፣ share አድርጉ። በቀጣይ ምርጥ ቪዲዮ እስከምንገናኝ ቸር ሰንብቱ። ወዳችኋለሁ። Bye bye።